በደቡብ ክልል በጉራጌ ሀገረ ስብከት በምሁርና አክሊል ወረዳ ቤተ ክህነት ውስጥ ከወረዳው ዋና ከተማ በሰሜን ምዕራብ አቅጣጫ ወደሚገኘው ሴባ አቡነ ተክለ ሃይማኖት ቤተ ክርስቲያን አቀናን። ከቦታው እንደደረስን በአካባቢው ነዋሪዎችና የሰንበት ትምህርት ቤት ተማሪዎች ደማቅ አቀባበል በማድረግ ወደ ቤተ ክርስቲያኑ ዘለቅን። ወደ ቤተ ክርስቲያኑ እንደደረስን እጹብ ድንቅ የሚያሰኝ ሕንጻ ተመለከትን። ወደ ኋላ መለስ ብለን ታሪኩ ለመቃኘትም ወደድን።
አዎ፣ የሴባ አቡነ ተክለ ሃይማኖት መነሻ ሁኔታው ብዙ ነገር ነው። ያው አባቶች በቀድሞ ጊዜ የነበሩ አባቶች ባፈ ታሪክም እንደተናገሩትና እንደዚሁም ደግሞ በወቅቱ የነበሩ ባለድርሻም አካሎች መስራቾችም ስለሆኑ ብዙ ታሪኮችን ይናገሩ ነበረ። ከተመሰረተ ይሄ ደብር 46 ዓመት አስቆጥሯል። ከ1968 በፊት ይሄ ደብር ላይ ቤተክርስቲያን አልነበረም። ባለመኖሩ ያው የደብሩ ምዕመን በጣም ይቸገር ነበረ። ሰው ሕፃን ክርስትና ለማስነሳት፣ ሰው ሲሞት የቀብር ቦታ፣ ስጋው ደሙ ለመቀበል፣ በየሳምንቱ ደግሞ ስርዓተ ቅዳሴ ለመከታተልና መንፈሳዊ የሆኑ አገልግሎቶች ለማግኘት እጅግ በጣም ይቸገር ነበረ። ስለዚህ እጅግ በጣም ከዚህ ከሪም ማዶ የሚባል ምሁር አካባቢ አለ። እዛ ብዙ አብያተ ቤተክርስቲያን ስላሉ ለምሳሌ እነ ፍትየ ኪዳነ ምሕረት አለ፣ አገረ ማርያም፣ የገሻ ማኑኤል፣ ምሁር ገዳም ኢየሱስ፣ እንደዚሁም ቅርብ የተወሰነ ጭሬት አለ። እነዚህ አካባቢዎች አስክሬን እየተሸከመ በዘመድ በቤተሰባዊ ትስስር እነዚህ ቦታዎች ራቅ እያሉ ይሄዱ ነበረ። ይህንን በሚሄዱበት ጊዜ የደብሩ ምዕመን እጅግ ከመማረሩ የተነሳ በተለይ አሁን ክረምት ሲሆን ሰው ሲሞትባቸው አስክሬን ተሸክመው ያንን ጫካ፣ ያንን ዝናብ፣ ያንን ጭቃ ተሸክመው ሲሄዱ በጣም ይቸገሩ ስለነበረ አይ በቃ ቤተክርስቲያን ማቋቋም አለብን፣ እስከ መቼ እንደዚህ እንዘልቀዋለን የሚል ሀሳብ ተነሳሳ። ይህንን ሀሳብ ተነሳስቶ እግዚአብሔር አምላክ ደግሞ በመካከላቸው ተገኝቶ ሀሳቡ ጸና። ይህ ሀሳብ ከጸና በኋላ ምን አይነት ጽላት ነው እዚህ ቦታ ላይ መትከል ያለብን የሚል ነገርም ወሰኑ። አምስት የጽላቶችን ለአማራጭ ቀረቡ። ከነዚህ ከአምስት ጽላት ደግሞ እጣ ሲጣል እንዳጋጣሚ የአባታችን የአቡነ ተክለ ሃይማኖት በጎ ፍቃድ ሆኖ እሳቸው እንዲተከል ተደረገ ማለት ነው። ስለዚህ ያን ሂደት ለማስኬድ ዘመኑ የደርግ ዘመነ መንግስት ነበረና ሶስት ሰዎች ይመረጣሉ። ከዚህ አንደኛው መላከ ሰላም ቀሲስ ሰይፉ ናቸው። ሁለተኛው ገብረ መድኅን ፋሲሎ ናቸው። ሶስተኛው የወቅቱ የቀበሌው ሊቀመንበር የነበሩት አቶ አመርጋ ወልደ ጻዲቅ ነበሩ። እነሱን ይሄዱና በ1968 ታህሳስ 1 ላይ ወደ አዲስ አበባ ይሄዳሉ። አዲስ አበባ የሄዱት ለምንድን ነው? የወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ሀገረ ስብከት ኃላፊ የነበሩት አቡነ ተክለ ሃይማኖት ነበሩ። እሳቸውን ጋር ጥያቄ ያቀርባሉ። ማመልከቻቸው ምን ነበረ? ቢያንስ 300 የሚሆኑ ሰዎች ፊርማ አሰባስበዋል። ማመልከቻው ላይ የድጋፍ ፊርማ ቤተክርስቲያን እንዲመሰረት እንፈልጋለን የሚል ጥያቄ ይዘው ይቀርባሉ። ያን በሚቀርቡበት ጊዜ ጥያቄው እንደምን እሳቸው ጋር ከቀረበ በኋላ እንደ አጋጣሚ ያውቁታል አካባቢው። ምሁር ማለት ብዙ ኦርቶዶክስ እምነት ተከታይ ያለበት ነው፣ ቦታውን አውቀዋለሁ። ስለዚህ ምንም መጉላላት የለባቸውምና ቶሎ ይፈቀድላቸው የሚል ወዲያውኑ ለስራ አስፈጻሚዎቹን ትእዛዝ ይሰጣሉ ማለት ነው። እግዚአብሔር ፈቅዶ ያው ጽላቱ ተዘጋጅቶ ተባርኮ ይሰጣቸውና ይሄንን ይዘው ልክ ታህሳስ 24 1968 በደብሩ መክበር ተጀመረ ማለት ነው። ይሄ መነሻ ሁኔታው በዚህ ምክንያት ነው እዚህ ቦታ እንዲሰራ የተደረገው።
ማለት እኛ ቤተክርስቲያን እንደ ኦርቶዶክስነታችን እዚህ ቤተክርስቲያን የሚሉት ነገር ምንም አልነበረም፣ ምንም አልነበረም። ግን በዛን ጊዜ የቀበሌ ህፃናትን ሰብስቤ አስተምር ነበረ። ግን ሀሳቤ ሁልጊዜ ቤተክርስቲያን ለማቋቋም ጥረት ነበረ። እግዚአብሔር ደግሞ አስፈጸመልኝ፣ ፈቃዴን እግዚአብሔር ፈቀደልኝ። ህዝብን አሰባሰብኩ።
ቤተክርስቲያን እናቋቁም አልኩ። ህፃናትን ደግሞ አስተማርኩ፣ ዲያቆናትም አወጣሁ፣ ቄስም አወጣሁ። ከዛ በኋላ ይህ ቤተክርስቲያን በ1968 ዓመተ ምህረት አቋቋም ነው። ብፁዕ አባታችን አቡነ ተክለ ሃይማኖት በነበሩ ጊዜ ነው። ከዛ ጽላቱን ይዤ መጣሁ። በ7 ቀን ጥቅምት 7 ቀን ቅዳሴ ጀመረን። እሁድ ቀን ገጠመንና ያው እንግዲህ ስንል ስንል ደግሞ አልበቃኝም፣ ይሄ የኛ የሚገባ አይደለም፣ ቤተክርስቲያን መስራት አለብን ብነል አባቴ ሳህል የሚባሉ ትልቅ ሰው ነበሩ፣ ባለሙያ ነበሩ። እሳቸውም ማዕረግ ቅድስና ማዕረግ ነበራቸው፣ ባለሙያ ናቸው። እኛ ቤተክርስቲያን እንስራ፣ መሰራት አለበት፣ መቆየት የለብንም ብዬ በማሳሰብ እሳቸውም ተቀብለውኝ እሳቸውም ባናጽነት እኔም ደግሞ እየተሯሯጥኩ ምንም እያልኩ ህዝቡም እያሰባሰብኩ ምንም ስል ያ ቤተክርስቲያን እንደገና ሰራን። ሰርተን እንደገና አልበቃም ብለውን አሁን ያ እንትኑ አጠረ፣ እንግዲህ አሁንም እናፍርስ አናፈርስም ይታደስ ተባለ። ዙሪያ በድንጋይ ከበን በድንጋይ ሰራ ነው። ስንት ዓመት ኖርን እንግዲህ 1968 ዓመተ ምህረት እንግዲህ ይሄኛው መቅደስ ስንጀምር ያ መቅደስ ጥለን እንትን ስንቀድስበትም ይህንን አቋቋምን ጀመርን። ከጀመርን ያው እንደምታዩት ነው። እግዚአብሔር ፈቃድ ሆኖ ህዝቡን ተቀበለኝ። አሁንም ይሄ ቤተክርስቲያን ከኛ የሚመጠን አይደለም፣ መመጠን የኛ አይገባም። እኛ እኮ ጥሩ ቤተክርስቲያን መስራት ይገባናል። እንደም ሌላ ደብር እኛም እንደዛ መሆን አለብን። ምን ነው ምን ሆናችሁ ብዬ ህዝቡን ተቀበለኝ። ያው ከተማው ልጆች እግዚአብሔር ባርካቸው። ያው እነሱን ፈቃደኛ ሆኑ፣ ህዝቡን ፈቃደኛ ሆነ፣ ጌታ ራሱን ፈቃደኛ ሆነ። በተክልዬ ፈቃድ አሁንም ይኸው ለዚህ ደርሰናል። ይኸው እስካሁን አለን እና እስከዛ ቀን ጀምሬ ያው አለሁ እኔ ከዚህ እግዚአብሔር የተመሰገነ ይሁን። ምኞቴን ፈቃዴን እግዚአብሔር ፈጸመልኝ።
አዎ፣ የአዲሱ ቤተክርስቲያን አሰራር ቅድም ታሪኩን ለዚህ ቦታ ላይ እንደተመሰረተ እንዳነሳሁት ያው የሰው ፍላጎት በሂደት እየተለወጠ ይመጣል። ልክ በ1968 የተመሰረተችው መቃኞ ቤት ከዛ አካባቢው ህብረተሰብ ፍልጥ አዘጋጅቶ የተሻለ መቃኞ ቤት በቤተክርስቲያን ሰርቶ ነበር። ወደዛ ታቦት ወደዛ ሄደው ያም ከሄደ በኋላ ያው እድሜውን እየገፋ ሲመጣ ብዙ የቤተክርስቲያኑን ቅርጽ እያጣ ይመጣል። የማደስም ስራ ተሰርቶ ነበረ። በጥርብ ድንጋይ መንበር የማስተካከል ስራ ተሰርቶ ነበረ። ግን የሰው የወጣቱ የአካባቢው ህብረተሰብ የተሻለ አገልግሎት ወቅቱን የዋጀ ዘመናዊ ህንፃ ቤተክርስቲያን መስራት አለብን የሚል የደብሩ ተወላጆች ከተማ ያሉ ልጆችም እንደዚሁ የደብሩ ምእመናን ሀሳብ ያነሳሉ። ይህን ሀሳብ በሚያነሱበት ጊዜ በቃ መጀመር አለብን የሚል ሀሳብ ተነሳና አዲሱ ቤተክርስቲያን የመሰረት ድንጋይ 2005 ዓመተ ምህረት የሀገረ ስብከቱ ሊቀ ጳጳስ በሆኑት አቡነ ቀለሜንጦስ የመሰረት ድንጋይ ይጣላል። ይህ የመሰረት ድንጋይ በሚጣልበት ጊዜ ይገርማችኋል፣ ለቤተ ክርስቲያን ይሆናል ተብሎ የተሰበሰበ አንድም ሳንቲም አልነበረም። ግን የሰው ወኔ፣ ሞራሉ፣ ተነሳሽነቱ ሲታይ ይሄ ቤተ ክርስቲያን እንደሚያልቅ እንደሚሰራ ግን አመላካች ነገሮች ነበሩት። ይህ መሰረት ድንጋይ ከተጣለ በኋላ ወዲያውኑ በቃ ህንፃ ሰሪ ኮሚቴዎች በአራት ቦታ ተመሰረተ። አንደኛው አገር ቤት ነው። ሁለተኛው አዲስ አበባ አብይ ኮሚቴ ሆነ ተመሰረተ። ሶስተኛው ድሬዳዋ ነው። አራተኛው ደግሞ አዋሳ። በእነዚህ ሶስት ቦታዎች የተመሰረቱ የተዋቀሩ ኮሚቴዎች ከጅማሮ እስከ መጨረሻው በቃ ሰለቸኝ ደከመኝ ሳይሉ ገቢ በማሰባሰብ ምዕመናንን በማስተባበር ስራ ሰርተዋል ማለት ነው። ይህን ስራ ስንሰራ እንግዲህ ቀላል ጊዜ አይደለም። ቢያንስ እስከ 7-8 ዓመት ወስዶብናል። በዚህ ጊዜ ውስጥ አብይ ኮሚቴው የሚሰራቸው ብዙ ስራዎች ነበሩ። በየ15 ቀኑ የአዲስ አበባ አብይ ኮሚቴው በራጉኤል ቤተክርስቲያን አዲስ አበባ እየተሰባሰበ የግንባታውን ሂደት ይከታተል ነበረ። ገቢ የማሰባሰቢያ ሂደቶችን ያሰባስብ ነበረ። ያም ብቻም አይደለም።
ከስድስት ጊዜ ዙር በላይ የአገር ቤትም የድሬዳዋም ሐዋሳም የተዋቀሩ ኮሚቴዎችን በመጥራት ህንፃውን የደረሰበት ደረጃ ላይ ይገመግምና ምን ያህል ወጪ ያስፈልገናል ቀጣይ ይህን ደረጃ ለማድረስ የሚል ያወጣ ነበር የስራ ዝርዝር። ያን ካወጣ በኋላ የየንዑስ ኮሚቴዎቹን ብር ያከፋፍላል እንደ አቅሙ ማለት ነው። ያን ብር ደግሞ ይዞ የገባውን ደግሞ ያው ሰብስቦ እንዲያመጣ የከፍተኛ የሆነ የስራ ክትትል ይደረግ ነበር ማለት ነው። ስለዚህ እንደዚህ እየተናበበ እየሰራ ያለበት ሂደት ነው ያለው።
የሴባ አቡነ ተክለ ሃይማኖት ምዕመናን ብዙሃኑ የኦርቶዶክስ ተዋሕዶ እምነት ተከታይ ሲሆኑ በቅርበት ስርዓተ አምልኮ የሚፈጽሙበት ቤተ ክርስቲያን አለመኖሩ የቀበሌው ማህበረሰብ ብዙ ችግር ይደርስበት እንደነበርና ከዚህ ተነስተው ቤተ ክርስቲያን ለመስራት እንደተነሳሱ ነግረውናል።
እኔ የማስታውሰው በጣም የሚያስለቅስ በዛን ጊዜ በእውነቱ ህዝቡ የሚያስለቅስ ጉዳይ ነበረ። አስከሬን ተሸክመን አገረ ማርያም ቤተክርስቲያን እንሄድ ነበረ። ገዳም ኢየሱስ ይዘን እንሄድ ነበረ። እንግዲህ ከሁሉ ቤተክርስቲያን አጥቢያ የተጠራቀመ ህዝብ ነው እዚህ ያለ። እንግዲህ አሁን ከንጋቱ በ1 ሰዓት ተነስተን እስከ 6 ሰዓት የሚያስጌድ መንገድ ነው። ፍትሔ ኪዳነ ምሕረት የሚባል ከዚህ የትና ርቀት መሰላችሁ እስከ 7 የሚያስኬድ ነው። ያውም በክረምት ውሃ በውሃ ባረክ ተሸጋግረን በዋና አሸጋግረን በቃ ነፍሰ ጡር ሳትቀር ያው ሰው ሞተበት እዚህ ተሳቀን እንኖር ነበረ። ከዛም በኋላ ልጆች ህፃናት ተወልደው ህፃናት ስመ ክርስትና ማስጠመቅ ችግር ነበረብን። ያው እንግዲህ ያው ከዛ ችግር ወጥተናል። ይሄ ነው።
ቤተ ክርስቲያኑ ህንፃ ግንባታው አልቆ ምዕመናን እንዲገለገሉበት ካላቸው ጉጉት የተነሳ የማህበረሰቡ ሚና ሰፊ እንደነበረ ይነገራል።
በጣም ደስ የሚለው ደግሞ የሀገር ቤቱ ህዝብ ነው። እዚህ ሀገር ቤት ያለውን ህዝብ ጉልበቱ በዋጋ ሲተመን እጅግ በጣም ከፍተኛ የሆነ ነው። የጉልበት ስራ ሰርቷል። የጉልበት ስራ እኛ ምንም ወጪ አላወጣንም። እናቶች ምግብ እያዘጋጁ ለሰራተኞች ቡና እያመጡ ተራቸውን ጠብቀው ማለት ነው። ተራቸውን አንድን ቀን ሳያሳልፉ የሚመጡበት ሁኔታ ነበረ። ስለዚህ እንደዚህ እየተናበብን እየሰራንበት ሂደት ነው ያለው።
በእውነት ነው የምልሽ ሴባ ተነግሮ የማያልቅለት ነው ትዝታው ማለት ነው። ገርምሻል። ያው አንቺም ታውቂያለሽ ቤተክርስቲያን ከ20 እና ከ15 ዓመት በታች አይሰራም። ይሄ ቤተክርስቲያን ቢያንስ 7 ዓመት አልጨረሰበትም። ወንዱም ይሁን በጉልበቱ ሴቶችን ቡና እያፈላን ምሳ እያዘጋጀን እየመጣን እያገለገልን ያው በተራችን በጎጣችን እየተቀሰቀሰን እየመጣን ምሳ ይዘን ወንዶቹ ሲሰሩ እኛ ደግሞ ምሳና ቡና እያገለገልን ህንጻው እስከሚያልቅ እየሰራን ነው። ያው በብርም ቢሆን እንዳቅሙ ሴቶቹ ባላቸው 50 ብር ይሁን 100 ብር ይሁን ለህንጻው አገልግለዋል። እኛም ደግሞ ከደረጃችን ጋር ቤተክርስቲያኑ ሲሰራ ቃል ገብተን እንደ ቃላችን አረኳ አይባልም ለቤተክርስቲያን ያው አድርገናል። እና በቃ እኔ ልነግርሽ በቃ አልገልጸውም እንደው አልችልም ማለት ነው። በጣም በቃ ሰውም ተነሳሽነት አለው። ደከመኝ ሰለቸኝ ሳይል፣ ብርድ ነው ፀሐይ ነው ሳይል ድንጋይ በጭንቅላት ቦሎኬ ተሸክመን ማለት ነው ሴቶቹ ጭምር ተሰርቷል።
መነሻችን እግዚአብሔር ይዘን የተነሳ ነው። ገንዘብም አልነበረንም። ሲጀመር በሞራል ነው የተነሳ ነው። በቂ ገንዘብ እንደውም 40 ሺህ ብር በስተቀር ምንም አልነበረንም በእጃችን። 40 ሺህ ብር ይዘን ነው እንጀምረውና ከቻልን እንጨርሰዋለን፣ ካልቻልንም ቀሪ ትውልድ የወደፊቱ ትውልድ ይሰራዋል፣ የደረስንበት ደርሰን እንቆማለን ብለን ነበር የጀመርነው። እግዚአብሔር ፈቅዶልን ግን ኮሚቴው እየተጠናከረ ምእመናንም ድጋፍ እያደረገልን የሰራነው ስራ መጥቶ እያየ በገንዘብም በአይነትም በብዙ መልኩ ምእመናን በጣም ብዙ አስተዋጽኦ አድርጎልናል። በእኛ በራሳችን አይደል የሰራ ነው፣ እግዚአብሔር ራሱ ነው የሰራው ማለት እንችላለን። ከገጠር ካለው ቤተሰባችን ጭምር የተወላጅ እዚህ አካባቢ ተወላጆችም በአጠቃላይ የጉራጌ ተወላጅ ከኦሮሞ፣ ከአማራ፣ ከመላ ብሔረሰቦች ማለት እንችላለን ብዙ አስተዋጽኦ ነው ያደረጉልን። ምንም አናውቃቸው ሰዎች ቤተክርስቲያን ይሰራል ተብሎ ተነግሯቸው መጥተው ምን ጎደለባችሁ፣ ምን እንርዳችሁ፣ ምን ምን ሰጣችሁ ይሻላችኋል ብለው የምንፈልገውን አይነት እያማረጡ ነው የሰጡን። 9 ዓመት ወይ 8 ዓመት ይሄና ስንቆይ ምንም ሳንቸገር ነው የሰራነው። እግዚአብሔር ከኛ ጋር ስለነበረ ማለት ነው። እግዚአብሔር ረድቶናል በእውነቱ።
ከምንም ተሳትፎ ከምንም በላይ የመግለጽ በሚያዳግት ሁኔታ ነው። በጣም ተነሳስቶ በራሱ አነሳሽነት የሚሰራ ሰው ነው። በጣም ጠንካራና ትጉ ሰው ነው። ብዙም ደግሞ የገጠመን እንቅፋት የለም። ህዝቡም ደግሞ እኛ በመከባበር እኛም ቦታ በመስጠት ያከበሩን የተከባበርን እዚህ ስራ ደርሰናል። ምዕመናን አስተዋጽኦ ይሄ ሁሉ ቤተክርስቲያን ስንገነባ በምዕመኑ ጥንካሬ ከአሸዋ በስተቀር ከአሸዋና ከጠጠር በስተቀር ድንጋይ በጉልበቱ በመሸከም ውሃ በአህያ ጭኖ በማቅረብ ሰራተኛ በተፈለገበት ጊዜ 30 ሰው 40 ሰው ደከመኝ ሰለቸኝ ሳይል በጣም ታታሪ ህዝብ፣ እናቶች ቀን በቀን ቡና በተራ በተራ ያደረጉ የሰራተኞች ምሳ በማቅረብ በቃ በጣም ህዝቡ እንጃ ማደንቀውን አድናቆት መግለጽ በጣም ቃላቶች ያንሱኛል በጣም። እና ህዝቡ በጣም ታታሪ ህዝብ ነው። ቢያዙት የሚታዘዝ፣ ከራሱ ብር አምጣ ቢባል ማቴሪያል ደግሞ ባለው በጓሮ አምጣ ቢባል በተፈለገው መንገድ እና በጣም ከዚህ በፊት የነበረበት ቁጭት ነበረው። እዚህ ቤተክርስቲያን ላይ አንድ ሰው ቢሞት ከዚህ በጣም ስንት ኪሎ ሜትር አስክሬን ይዞ የሚሄድ ነበር። ብዙ ቤተክርስቲያን አልነበሩንም። የነበረውን ቤተክርስቲያን በወቅቱ የተሰራው ነበር። አሁን በከተማም ልጆች በገጠሩም ተጠናክረን ይህ ስራ በመስራታችን በጣም እጅግ ደስ ይለኛል። ህዝባችንን በጣም አመሰግነዋለሁ እና በጣም ደስተኛ ነኝ።
በወጣትነት እድሜያቸው ለቤተ ክርስቲያን ባላቸው እውቀት የሚተጉ የቤተ ክርስቲያን ልጆች ባሉበት በሀገራችን በተለያዩ አካባቢ ሆነው የደከሙበት ፍሬ አብበው በማየታቸው የተሰማቸውን ደስታ ገልጸዋል።
የህንፃ አሰሪ ኮሚቴ ውስጥ ከመግባቴ በፊት ሰንበት ትምህርት ቤት ውስጥ ሰብሳቢም የሰንበት ትምህርት ቤቱ በዋናነት እየመራሁት የነበረ ነው። ከዛ ውስጥ ግን ወደ ህንፃ ስራ ሀሳብ በመጣበት ጊዜ ለዛ ስራ እንደ ማንኛውም ኮሚቴ በእጩነት ቀርቤ የስራ ድርሻ የህንፃ አሰሪ ኮሚቴ ጸሐፊ ተደርጌ ነው የተመረጥኩት። በዚያ ቦታ ላይ ያው አጠቃላይ የግንባታው ስራ የተሰራው በአካባቢ የምህንድስና ባለሙያ፣ በአካባቢ ተወላጆች የገንዘብ ፈንድነት፣ በህብረተሰቡ የጉልበት፣ የገንዘብ፣ አጠቃላይ የማቴሪያል ልግስና የተሰራ ስራ ነው። ሌላው ያው በውስጡ ያለፉ ብዙ ነገሮች አሉ። በጣም የሚያስቸግሩን ስጋት የሆኑ ነገሮች ነበሩ። ነገር ግን ያው እግዚአብሔር ዓላማው ሲሆን እግዚአብሔር ሲፈቅድ የማይቻለው ነገር ይቻላልና በእርግጥ ይሄ ህንፃ ስንሰራ ትልቅ ተግዳሮት የነበሩብን ብዙ ነገሮች ነበሩ። የሰጋናቸው የፈራናቸው ነገሮች ነበሩ። ነገር ግን ስራው ስንጀምር በእግዚአብሔር ፈቃድ ሆኖ ነገሮቹ ሁሉ ቀለው ሁሉ በቅርብ ተገኝተው የትም ሳንወጣ ሳንወርድ በልጆቻችን በወንድሞቻችን የገንዘብ ፈንድ በማድረግ እንደው ቀለል ተብሎ ተሰራ ብንለው ይቀላል።
እድሉ ስለተሰጠኝ አመሰግናለሁ። ሙሉ ስሜ ኤርሚያስ በዙ እባላለሁ። የአዲስ አበባው ሰንበት ትምህርት ቤት አባል ነኝ። እንቅስቃሴያችን በጣም ደስ ይላል። በየሳምንቱ ወልደ ቅዱስ ዮሐንስ ወልደ ነጎድጓድ ስብሰባ አለን። ከ8 እስከ 10 ደስ የሚል ስብሰባ አለን። በሰብሳቢያችን ዲያቆን ብርሃነ ገብርኤል አማካኝነት በየሳምንቱ ስብሰባ አለን። ግንኙነታችን ጥሩ የሚባል አይነት ግንኙነት ነው። በልማት ስራዎች እንተባበራለን። ቤተክርስቲያኒቷ በሚያስፈልጓት በሰንበት ትምህርት ቤቶች አልባሳት፣ እንደዚህ በምታዩ በ decor በዛ በዛ መንገድ እንረዳዳለን። ያደረግነው ነገር ጉዞ በማዘጋጀት እንደዚህ decor ቤተክርስቲያኑን በማሳመር ንዋየ ቅድሳት አስራት በኩራት በመጠየቅ መጽሔት በመሸጥ መሰል ጉዳዮች ላይ ነው ያሳለፍነው። ህንፃ ግንባታው በተመለከተ ከእግዚአብሔር ጋር ታላላቅ ወንድሞቻችን ህንፃ ሰሪ ኮሚቴ ከኛ ብዙ ሳይጠብቁ በራሳቸው ጥረት እግዚአብሔር ይመስገን ለዚህ አብቅተውታል። እኛ በራሳችን እንደ ሰንበት ትምህርት ቤት ይሄ ነው የሚባል ነገር በህንፃው በኩል ያደረግነው ነገር የለም። እግዚአብሔር ይመስገን ወንድሞቻችን በእኛ በጎደለ እየሞሉ የእኛን ክፍተት እነሱ እየሸፈኑ እስከዛሬ ባለው ከኛ በህንፃ ተመለከተ ምንም የተለየ ነገር ያደረግነው ነገር አለ ብዬ አላስብም። ከዚህ በኋላ እንግዲህ
እንደዚሁ ደግሞ ይህ ህንፃ ስናሰራ ሌላም አስፈላጊ ነገሮች ነበሩ። ለምሳሌ ኮንትራክተር ያስፈልጋል፣ ህንፃውን የሚገነባ መሐንዲስ ያስፈልጋል።
ለመሐንዲስ ግን አንድም ሳንቲ ያልከፈልነው። ምክንያቱም የአካባቢ ተወላጅ ባይሆንም፣ እዚያ የደብሩ ተወላጅ ባይሆንም ከሌላ ቦታ ያለ አንድ ወንድማችን ኃይሉ መልስ የሚባል አለ። እሱ እግዚአብሔር ሰጥቶን ግንባታውን በሙሉ ተከታትሎታል ማለት ነው። በሱ ባለሙያዎችን ጓደኞቹን እያመጣ የሙያ አጋሮቹን በዚህ መልክ እየተከታተለ ሰርቶልናል ማለት ነው። ስለዚህ ይሄን ህንፃ ስንሰራ በዚህ አይነት መልክ አድርገናል። ምናልባት ይሄ ህንፃ ስንሰራ የተወሰነ ተግዳሮቶች ነበሩ። አንደኛ የዲዛይን መለዋወጥ ነበረ። የተወሰነ ከሄድን በኋላ አይ ይሄ ዲዛይን ይሄ አያምርም፣ የተሻለ ነገር መስራት አለብን የሚል ሀሳቦች ይመጡ ነበረ። እነዚህም ሀሳቦች በሚመጡበት ሰዓት ተነጋግረን ቶሎ ዲዛይን የመቀየር ስራ ሰርተናል። ሁለተኛ በፈለግነው ሰዓት ላይ ገቢ የእጅ ማጠር ነገሮች ነበሩ። እነዚህንም ሁሉ ተወጥተናቸዋል። ሶስተኛ ደረጃ ደግሞ የህንፃ ሰሪ ኮሚቴዎችን ለምሳሌ የአዲስ አበባ አብይ ኮሚቴ ሰብሳቢ የነበሩት እነ ጋሽ ኃይሉ፣ የዚህ ሀገር ቤት ደግሞ ኮሚቴ ሰብሳቢ የሆኑት ገብረመድህን ፋሲሎ ባልጠበቅነው ሁኔታ በሞት የተለዩበት ሂደት አለ። ያን በሚሄድበት ጊዜ ስራውን እንዳይስተጓጎል ወዲያው በመተካትና የተሻለ ስራ የመስራት ስራ ሰርተናል። ሌላው ምናልባት እናስመርቃለን ብለን ቀጠሮ ከያዝንበት ጊዜ ከአንዳንድ ጉዳዮች ምክንያት የመቀያየር ሁኔታዎች ነበሩ። እነዚህንም ሁሉ አልፈን ለዛሬው ዕለት የደረሰንበት ሂደት ነው ያለውና እነዚህ ተግዳሮቶች ነበሩ። ትልቁ ስራ ይሄ ነው። እኛ ህንፃ ቤተክርስቲያን የምንገነባው የሰው ልጅ እንዲቀደስበት ነው፣ እንዲባረክበት ነው። ህንፃ ቤተክርስቲያን ገንብተን መጥቶ ስጋው ደሙ የማይቀበል፣ መጥቶ መንፈሳዊ አገልግሎት የማይገለገል ምእመን ካለ አስቸጋሪ ነው የሚሆነው። በአህዛብ የመዋጥ እንደዚሁም ደግሞ እምነቱን ዋጋ እንደሌለው ለማድረግ ያህል ነው። ይህን ሁሉ ልፋት የተደረገበት ለዚህ ነው። ስለዚህ ምእመኑ በጣም ብዙ ነገር ነው ማድረግ መቻል አለበት። አንደኛ ለቤተ ክርስቲያን ሰው ምእመኑ እንዲቀርብ ጥሩ ሰባኪያን ወንጌል መኖር መቻል አለባቸው። ጥሩ አገልጋዮች መኖር መቻል አለባቸው። ዲያቆናት፣ ካህናት፣ መሪጌቶች እንደዚሁም ደግሞ የሰንበት ትምህርት ቤቶች መኖር መቻል አለባቸው። ይህንን ደግሞ ለህብረተሰቡን በተሻለ አገልግሎት ግንዛቤ በሚፈጥሩበት ሰዓት ላይ ሰው እየገባው ሲመጣ የሰው ቅርቡ ለሰው ፈሪሃ እግዚአብሔር ሰው በውስጡ ያድራል። ያ ፈሪሃ እግዚአብሔር በውስጡ ያደረ ሰው ደግሞ አስራት በኩራቱን በአግባቡ ይከፍላል። እንደዚሁም ደግሞ ይቀደሳል፣ ራሱን ይቀደሳል፣ ቤተሰቡን ያስቀድሳል። ስለዚህ ቤተክርስቲያን የሚገነባው እኛ እንድንቀደስበት ነው። ሰው መንፈሳዊ አገልግሎት በአግባቡ እንዲያገኝበት ነው እንጂ ዝም ብሎ ይሄ ቤተክርስቲያን ብንገነባው ሰው ማይገለገልበት ከሆነ ጥሩ አይደለም የሚል ነገር ነው ያለኝና ከዚህ አንጻር ነው የምናየው።
በመጨረሻም የቤተ ክርስቲያኑ የሰበካ ጉባኤና ለዚህ ህንፃ ቤተ ክርስቲያን መጠናቀቅ ከፍተኛ አስተዋጽኦ ያደረጉት ምዕመናን ወደፊትም በሌሎች የልማት ስራዎች ላይ እንዲሳተፉ ጥሪያቸውን አቅርበዋል።
የገቢ ምንጭ የምንሰራበትን ሌላ የገቢ ምንጮች ከብት በማደለብ ይሁን ሌላ እርሻ ሳይሆን በምንገለገለው በራሱ በተፈጥሮ በሳር ሽያጭ ነበር ብዙ ጊዜ ገቢ ምንጫችን። አሁን ደግሞ ይህ ግንባታ ከጨርስን በኋላ ገቢ የምናገኝበት መንገድ በማሰባሰብ ከጎረቤቶች ጋር በመገናኘት ተሞክሮ በመውሰድ ገቢ ለማሰባሰብ እቅዱ አለን። ተግተን እንሰራለን። ወደኋላ አንልም፣ እንቀጥላለን። ማስተላልፈው በዚሁ እንቀጥል፣ እንበርታ። አስመርቀናል፣ ጨርሰናል ብለን መልቀቅ የለብንም። አሁን ደግሞ የህንፃ አሰሪ ኮሚቴ ተብለን የምንጠራ የነበርን ሰዎች አሁን ደግሞ የልማት ኮሚቴ የሚል ስያሜ አውጥተን ወደ ልማት ደግሞ ልንዞር በጣም ሙሉ ተስፋ አለኝ፣ ፍላጎትም አለኝ። በልማቱም የሰበካ ጸሐፊ ልሁን እንጂ በሁሉም ሁለገብ ሆኜ ስንሰራ ነው። አሁንም በልማቱም እንደሰበካው አገልግሎት ለመስጠት አሁንም ወደ ኋላ አልልም፣ እንሰራለን። ህዝባችን ተግቶ እንዲሰራ መልእክት አስተላልፋለሁ።
በአጠቃላይ በዚህ ቤተ ክርስቲያን ውስጥ ብዙ አስተዋጽኦ ያደረጉ የለፉ የህይወት ዘመን የገታቸው አባቶች አሉ። በጣም የሚመሰገኑ እንደው ጥሩ ስራቸው የሚመሰከርላቸው አባቶች አሉ። በህይወትም ያሉ አሉ። እነዛን ለአብነት ስገልጽ አቶ ገብረ መድህን ፋሲሎ የሚባለው አባት በጣም የለፉ እንደዚህ የሚገፉ ወደ ስራ የሚከቱ አባቶች አሉ።
በህይወት ያሉት ደግሞ እንደዚሁም የደብሩ ዋና አስተዳዳሪ መላከ ሰላም ከምስረታው ጀምሮ እስከ ዛሬ ድረስ ይህ ህንፃ እንዲህ እስኪደርስ ድረስ ይህ ህንፃ ሌሎችም እንደሰሩት የእኛም ቤተክርስቲያን በህንፃ ማማር አለበት የሚለው ሀሳብ አቅርበው ሰው ተነሳስቶ ስራ እንዲገባ ያደረጉም አባት የሚመሰገኑ ብዙ አሉ።
እኔ ለመናገር ቃላት ያጥረኛል፣ ግን እግዚአብሔር ይመስገን ከማለት በስተቀር የምናገረው ቃላት አለኝ ብዬ አልልም። ግን ላደረገልን አምላክ ክብር ምስጋና ይድረሰው። እኛንም በሕይወት አቆይቶ ለዚህ ቀን ላበቃን አምላክ ክብር ምስጋና ይድረሰው።
የደብሩ ምእመን እንግዲህ እግዚአብሔር ፈቅዶልን እቺን ቤተክርስቲያን ሰርተናታል። ቤተክርስቲያን ከሰራን በኋላ በጣም ተንከባክቦ መጠበቅ ያስፈልጋል። ይሄ ቅርስ ነው። ቀደምት አባቶቻችን ስለመሰረቱልን ነው እኛ ተነሳስተን ይህን የመሰለ ቤተክርስቲያን መስራት የቻልነው። ስለዚህ እኛ ቀጣይ ደግሞ ለትውልዱ ደግሞ ከዚህ የተሻለ ደግሞ እንዲሰራ ያለውን ቤተክርስቲያን ያለውን ቅርስ ተንከባክበን ማሳለፍ አለብን ብዬ አስባለሁ። በልማትም በኩል ምእመኑን ሁሌም ጠባቂ መሆን መቻል የለበትም። ለቤተ ክርስቲያኑ ቀና ሆኖ ያለውን አስራት በኩራቱን እየከፈለ ልማት በኩል ላይ በሚጠይቀው ሰበካ ጉባኤው በሚያዘው መልኩን እየተባበረ ለልማት መነሳሳት መቻል አለበት። ኮሚቴውም ህንጻ ሰሪ ኮሚቴውም ቢሆን ከዚህ በኋላ ስራ ጨርሻለሁ ብሎ መቀመጥ መቻል የለበትም። ቤተክርስቲያን ዘርፈ ብዙ ችግሮች አሉባት። እነዚህ ችግሮች ለመቅረፍ ከመቼውም ጊዜ በላይ መበርታት መቻል አለባቸው ብለን እናስባለን። ሌላው ያው እዚህ ዛሬው ዕለት አጅበውን ብዙ የመጡ ሰዎች አሉ። ይሄን ቤተክርስቲያን መመረቁን ሲሰሙ ይሄንን እጀባቸው እንደ ይሄን ደግሞ ቤተክርስቲያንን በዓል ለመካፈል የመጡትን እግዚአብሔር አምላክ በሰላም ቤታቸው እንዲመለሱና ያማረ ፕሮግራም እንዲሆንልን ቤተክርስቲያናችንን ደግሞ ከአጽራረ ቤተክርስቲያንን እንዲጠብቅልን እመኛለሁ። ኦርቶዶክስ በጣም በአሁን ሰዓት ፈተና የበዛባት ናት። አሕዛብ አለ አካባቢያችን ላይ የኢትዮጵያ የቤተክርስቲያን ይዞታ ለመንጠቅ የሚፈልጉ ብዙዎች አሉ። ስለዚህ የያዝነውን ማልማት መቻል አለብን። ክፍት መሆን መቻል የለብንም። ለቤተክርስቲያን ደግሞ ቀና ሆነን መነሳት መቻል አለብን። እነዚህ ነገሮችን ሁሉ በአንድነት ከተነሳን የቤተክርስቲያንን ችግር እንፈታለን ብዬ አስባለሁ። ለነበረን ጊዜ አመሰግናለሁ።